ሰላም ጤና ይስጥልን። ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? ዛሬ እንግዲህ በድጋሚ ስለ እኚህ አባት አንዳንድ ነገር ለማለት ነው ማለት ነው። በጣም ነው ደስ የሚለው። ትናንትና በተደረገው ስብሰባ ቲክቶክ ላይ የእርዳታ ስብሰባ በጣም ደስ ይል ነበረ። ኢትዮጵያዊ መሆናችን በጣም ደስ ይላል ማለት ነው። እንግዲህ ሁሉም ሰዎች ሲሳተፉ በጣም ደስ ይላል። ትንሽም ቢሆን አንድ ሰው ትንሽም ቢሆን በጣም ደስ ይላል ማለት ነው። ለሰው ልጅ ዋናው ማሰብ ነው ማለት ነው። እንግዲህ በጣም ነው እንትን የሚሉት፣ በጣም ያሳዘኑኝ እኚህ አባት ማለት ነው። እኔ ብቻ ሳይሆን ሁሉም ሰው ያዘነበት ቪዲዮ ነበረ ካሁን በፊት ልጆች ሲመቷቸው ወጣቶች ማለት ነው። እንግዲህ ትልቅ ሰው ነው እንደምታያቸው። እና እንግዲህ ወደ ሰበታ 4 ዓመት ሰርቼ የሰራሁበትን ምንም ሳይሰጡኝ ሲቀሩ ከዛ በኋላ ተናድጄ ወደ ገጠራማ ክልል እዛው አዲስ አበባ ላይ ማለት ነው፣ ወደ ቦሌ ቡልቡላ አካባቢ ወደዛ እንግዲህ ሲሄዱ ነው እነዛ ወጣቶች አግኝተዋቸው እነሱን ለመምታት ምናምን እንደዚህ ለማንቋሸሽ ምናምን ሲያደርጓቸው የነበረው እዛ ነው። እና አንዳንድ ጊዜ ፈተናዎች መልካም ነገር ይዘው ይመጣሉ ማለት አሁን እንግዲህ እኚህ አባት ከአሁን በፊት ያያችሁት ቪዲዮ በጣም የሚያስጠላ ነገር እነዛ ወጣቶች እየመቷቸው እንትን እያሏቸው እያንቋሸሿቸው ነበረ። ከዛ በፊት ደግሞ 4 ዓመት የሰሩበትን ወደ ገበሬ ናቸውና ወደ ሰበታ አካባቢ እርሻ ምናምን ነው ያሉት። እንግዲህ ይህ አባት ትናንት እንዳወሩት ማለት ነው ከራሳቸው አንደበት ወደዛ የሰሩበትን 4 ዓመት የሰሩበትን ሳይሰጧቸው ሲቀሩ ተናደው እንግዲህ ወደ ሌላ ቦታ ስራ ፍለጋ እየሄዱ እያለ ነው ማለት ነው ያ ነገር የገጠማቸው። እና በጣም ነው የሚያሳዝነው በሰዓቱ የተደረገው ነገር። ነገር ግን ለበጎ ነው እንደዛ መሆናቸው እንግዲህ ብዙ ሰዎች እንዲያውቋቸውና ያ 4 ዓመት የሰሩበትን እጥፍ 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 በጣም እጥፍ እንዲያገኙ ሆኗል ማለት ነው። በነዛ ልጆች እንትን በማለት ማለት ነው። አንዳንድ ጊዜ ስትገፉ መልካም ነገር ውስጥ የምትገቡበት አለ። ፈጣሪ አንዳንዴ ሲያስባችሁ በዚህ መልኩ ነው። እና ይህ ሰውዬ አሁን እነዛ ወጣቶች እንደዛ ሲያደርጉ ሲመቱት፣ በዛ ላይ ደግሞ 4 ዓመት የሰራበትን ደሞዝ ሳይሰጣቸው ሲቀር ጭንቀት ውስጥ በቃ ያናድዳል። እንኳን የ4 ዓመት አይደለም የአንድ ወር ሰው የሰራበትን ሳይሰጠው ሲቀር ምን ያህል እንደሚናደድ ያው ታውቁታላችሁ ማለት ነው ሁላችሁም። እና እንግዲህ የ4 ዓመት ስላልተሰጣቸው በዛ ምክንያት ሲወጡ የገጠማቸው ድርጊት ነው ማለት ነው። እነዛ ወጣቶች እንደዛ የማይደረግ ነገር ላይ ሲያደርጉ የነበረው ነገር ግን መጨረሻ ላይ ለበጎ ነው፣ መልካም ነገር ይዞ መጥቷል ማለት ነው። በዛን ሰዓት እንደዛ በመሆናቸው አሁን ላይ ደግሞ ወደ ሀገሬ ወደ ተወለዱበት ቦታ መሄድ ነው የምፈልገው ሲሉ ነበር ማለት ነው። ያው ብዙዎቹ ወደ ሀገር ምናምን ይላሉ። ያው ሀገር ኢትዮጵያ ነው፣ ግን ያው የተወለዱበት ስፍራ ሰፈር ማለት ነው። ወደዛ ለመሄድ ነው የሚፈልጉት እኚህ አባት። ምክንያቱም በጣም እንትን ብለዋል እዛ ከሰፈራቸው ውጭ ሲኖሩ የገጠማቸውም ጥሩ ነገር ስላልነበረ አሁን ላይ የሚፈልጉት ወደ ተወለዱበት ቦታ መሄድ ነው ማለት ነው። ያንን ደግሞ ያው በቅርቡ ይሆናል። ግን አሁን ላይ ደስ የሚለው እኚህ ሰዎች ብዙ መልካም ሰዎች አግኝተዋቸው ቲክቶክ live ላይ እንደዚ አይነት ነገር መተላለፉ በጣም ደስ ይላል። እኚህ አባት እንዲረዱ መደረጉ በጣም አሪፍ ነው። ምንም አይቆጫቸውም። ምክንያቱም ያው ለበጎ ነው እንትን ያሉት ነገር ማለት ነው። የሰሩበትንም እስካሁን ያልተከፈላቸውም በእጥፍ እጥፍ ስለሚያገኙት ምንም የሚያሳስብ ነገር የለም። ዋናው ጤና ነው። በጤና በሰላም እንትን ማለታቸው በጣም ትልቁ ነገር ያ ነው። ምክንያቱም እነዛ ልጆች አስተሳሰባቸው እንደዛ እንትን ሲያንቋሽሹት ሲመቱት እንደዛ የነበሩ ሰዎች በህይወትም እንደዚህ እንትን ማለታቸው አንድ አሪፍ ትልቅ ነገር ነው። እንኳን ሰላም ሆነ ይህ አባት ማለት ነው። ፈጣሪ እንኳን አተረፈው። ዋናው ፈጣሪ ነው። በፈጣሪ ነው ሁሉም ነገር የሚሆነው እና ስላተረፈው ደስ ይላል። በህይወት መኖራቸው ትልቅ ነገር ነው። ሌላው ትርፍ ነው ማለት ነው። እና በጣም ነው ደስ የሚለው። ትናንትና ሁሉም ሰው ሲረባረብ በጣም ደስ ይላል። ሲተጋገዝ ኢትዮጵያዊ መሆን በጣም ያስደስታል። እንደዚህ አይነት ነገር ስታዩ ጦርነት በአንድ በኩል ሲሆን አንዳንዴ ደግሞ እንደዚህ መልካም ሰዎች የሆነ ችግር ተፈጠረ ሲባል እንደዚህ እርዳታ ላይ ሁሉም ዘር ምናምን የለ ሃይማኖት፣ ሁሉም አንድ ላይ ሆኖ እንትን ሲል በጣም ያስደስታል። እውነት ለመናገር በጣም ነው ደስ የሚለው። ቲክቶክ ላይ እንደዛ ሲሆኑ፣ ሲተባበሩ፣ ሁሉም ሲያዝን፣ የተለያዩ እምነት ተከታዮች ናቸው። የተለያዩ በቃ በአጠቃላይ ኢትዮጵያዊ በጣም ደስ ይላል። በእንደዚህ አይነት ትብብራቸው በጣም ነው ደስ የሚለው እና ይህን ይመስላል ማለት ነው። እንኳን ሰላም ሆኑ እኚህ አባት። ስለነበረን ቆይታ እናመሰግናለን። እንግዲህ ይህንን ለማለት ነው ወደ እናንተ ይዤላችሁ የመጣሁት ማለት ነው። ውድ ኢትዮጵያውያኖች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ሰላም ለሀገራችን ይሁን። ኢትዮጵያ ሰላም ሆና ህዝቡን በሰላም የሚኖርባት ሀገር ያድርግልን። እንደዚህ የሚዋደዱ ህዝብ ያለን ሀገር ነን። ህዝብ በጣም ነው ደስ የሚሉት። የሆነ ነገር አንድ ሰው ሆነ ሲባል፣ የሆነ ኢትዮጵያዊ አንድ ሰው ዜጋችሁ የሆነ ነገር ሆነ ሲባል የህዝቡ ትብብር በጣም ያስደስታል። ኢትዮጵያዊነት ያስታውሳችኋል። ማለት አንዳንዴ በጦርነቱ ምክንያት የመረራችሁ ሁላ እንደዚህ ሲተባበሩ ወይ ኢትዮጵያዊ መሆናችን ትላላችሁ፣ ያንን ትረሱትና ማለት ነው። እና በአጠቃላይ የሰው ልጅ ለሰው ማሰብ ያው ደስ ይላል እና በጣም ደስ የሚል ነገር ነው ያደረጉት እኚህ አባት ላይ ብቻ ሳይሆን በነ ሶሊያና በህፃናቶቹ ላይ ራሱ ያለው እርዳታ በአጠቃላይ ደስ ይላል። ከአሁን በፊትም እንደዚህ እንትን ያሉ ሰዎች ሲረዱ፣ አንድ ላይ ሆነው እንትን ሲሉ በጣም ደስ ይላል እና በጣም ደስ የሚል ቆይታ ነበረ ትናንት። እንግዲህ ይህ አባትም ደስተኛ ሆነዋል ማለት ነው አሁን ላይ። በዛን ሰዓት ባለፈው ቪዲዮ ላይ እንዴት እንደነበሩ ሁላችንም አይተነዋል ማለት ነው። አሁን ላይ ግን ሁሉም ተቀይሮ ፈጣሪ ሁሉንም በምክንያት ነው ማለት ነው የሚያደርገው። የኚህ አባት አሁን የዛ ሰዓት የነበረውና አሁን ላይ በጣም ደስ ይላል። ለማንኛውም እናመሰግናለን ስለነበረን ቆይታ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። እኚህ አባት ስለተገኙ እንኳን ደስ አላችሁ። ሁላችሁም ያዘናችሁ በጣም ብዙ እህት ወንድሞቻችን አላችሁ ማለት ነው። ምክንያቱም እኚህ አባት በጣም የዛን ሰዓት እንደዛ ሲሆኑ ያላዘነ ሰው የለም እና ሁላችሁም እንኳን ደስ አላችሁ በመገኘታቸውና እንደዚህ የእርዳታ እንትን በመደረጉ እንኳን ደስ አላችሁ። ሁላችሁም ደስታችሁ እንደሆነ ይሄ የታወቀ ነው ማለት ነው። በጣም ደስ የሚል ቆይታ ነበረ። ሁላችሁም እንግዲህ ተከታትላችኋታል ብዬ ያስባለሁኝ። Live ላይ ሲተላለፍ ያልሰማችሁ ደግሞ እንግዲህ እኚህ አባት ተገኝተው እንደዚህ እርዳታ ሲደረግ በቲክቶክ በአካል live ላይ ተገኝተው ያቀረቡት መረጃ ውይይት አሪፍ ነበረ። ይህን ይመስላል ማለት ነው። ውድ ቤተሰቦቼ ሰላማችሁ ብዝት ይበል።